ያለነው ራእይ በሚለው ርዕስ ውስጥ ራእይ ሰማያዊ አጀንዳ ነው። ሰማያዊ አጀንዳ ነው። ሰው ራእይ ከሌለው ሰማያዊ አጀንዳ ውስጥ አይደለም። ራእይ ብቻ ነው ሰውን መለወጥ የሚችለው። ስለዚህ መጽሐፍ ቅዱስ ባለፉት ጊዜያቶች ስናይ በራእይ መጽሐፍ ምዕራፍ 10 ላይ ባለው መሰረት ከሰማይ የወረደው መልአክ ምን አይነት ባህሪና ምን አይነት አጀንዳ የታጠቀ ነው? ከሰማይ ሲወርድ የታየው መልአክ ፍጥረታዊ መልአክን ሳይሆን መልክን፣ ስራን፣ አጀንዳን፣ ሰማያዊ አጀንዳን ይዞ የሚገለጥን የባለ ራእይነት መልክን የያዘ ነው። ስለዚህ ያ ብርቱ መልአክ ከሰማይ ሲወርድ አየው ሲል መገለጡን ነው ለእኛ መልእክት አድርጎ ሊሰጠን የቻለው። ስለዚህ ይሄ የወረደው እጁ ላይ ምን አለ? ታናሽቱ መጽሐፍ አለ። ቀጥሎ ይህ ታናሽቱ መጽሐፍ ቀጥሎ ድምፅ አለ። በጮኸም ጊዜ ይላል፣ በታላቅ ጩኸት ጮኸ ይላል። ይሄ የወንጌል ስራ ተያይዞ አይተናል። በልዩ ልዩ ቋንቋ የሚነገር የወንጌል አሰራር የያዘ ነው። ቀጥሎ ደግሞ እሱ በጮኸ ጊዜ ሰባቱ ነጎድጓድ በየድምጻቸው ጮኸ ብለናል። ከዚህ የመጨረሻ መልአክ ጋር ስራ ጋር የሰባቱ መናፍስት የመጨረሻ የመንፈስ መገለጥ seven spirit movement ሰባቱ መንፈስ እንቅስቃሴ ነው ብለን ቤቱ ተጀምሮ እስኪያልቅ ድረስ ቱንቢው እስኪታይ ድረስ ከሰባቱ መናፍስት እንቅስቃሴ ጋር ቤቱ እንደሚፈጸም አይተናል። So የመጨረሻው ዘመን መልአክ እና ትውልድ ከሰባቱ የመንፈስ እንቅስቃሴ ጋር አንድ ላይ already በኢትዮጵያ ውስጥ በትውልዱ መሀል እግዚአብሔር ባለራዕይም በሚመርጥበት quality በልብ መመረጥ ከዛሬ 25 ዓመት በፊት እግዚአብሔር ራእዩን አጸንሷል። Already ተገልጧል። መጨረሻውን ትውልድ ተገኝቷል። የመጨረሻውም እንቅስቃሴ ተገኝቷል። አሁን መናገር ትውልድን በዛ ራእይ ማስነሳት ስራ እየተሰራ ይገኛል። ካሁን በኋላም የሚሰራው ይሄ ስራ ነው። ራእይ ዛሬ የምናየው ራእይና ኪዳን ነው። ራእይና ኪዳን ስናይ ይሄ መልአክ ሰባቱ ነጎድጓዶች የተናገሩትን ቃል ልጽፍ ስል ምን አለኝ ይላል። ራእዩ ሰባቱ ነጎድጓድ በተናገሩ ጊዜ ልጽፍ አሰብሁ ይላል። ቀጥሎ ግን ከሰማይ ሰባቱ ነጎድጓድ የተናገሩትን ነገር በማህተብ ዝጋው አትጻፈው የሚል ድምፅ ሰማሁ ይላል። ሌላ አማርኛ ስለ ሰባቱ መንፈስ እንቅስቃሴ ትርጉም ስናይ እንዲህ ነው መንፈሱ ማለት አንችልም። እግዚአብሔር መፍራት መንፈስ እንዲህ ነው ማለት አንችልም። የምንችልባቸውን መስፈርቶች አይተን ያንን መንፈስ የታተመውን ግን እነሱ በጊዜው ሊገለጡበት ያለው ድምጻቸውን ባህሪውን ነው ያየነው። የእግዚአብሔር መንፈስ ሲገለጥ ምን አይነት ባህሪ አለው? እምነት ምን አይነት ባህሪ አለው? ማስተዋል ምን አይነት ባህሪ አለው? ምክር ምን አይነት ባህሪ አለው? እንዲሁም ደግሞ ኃይል ምን አይነት ባህሪ አለው?
እውቀት ምን አይነት ባህሪ አለው? እግዚአብሔርን መፍራት ምን አይነት ባህሪ አለው? እነዛ ባህሪያቸው አይተን በዛ አቅጣጫ ለመጠበቅ ነው እንጂ ለመወሰን አይደለም። ትርጉሙ እንዲህ ነው ማለት አይደለም። ምክንያቱም person ስለሆነ እሱ። ስለዚህ አትመው ከተባለ በኋላ በባህርና በምድር ላይ ሲቆም ያየሁት መልአክ ቀኝ እጁን ወደ ሰማይ አሻቅቦ ዘረጋ ይልና ሰማይና በእርሷ ያሉትን ምድርንም በእርሷም ያሉትን ባህርና በእርሷ ያሉትን በፈጠረው ከዘላለም እስከ ዘላለም ድረስ ሕያው ሆኖ በሚኖረው ምሎ ይላል። ወደፊት ምን አይልም? አይዘገይም፣ አይዘገይም። ወደፊት የሚዘገይ ነገር የለም። ነገር ግን ይሄ አይዘገይም የተባለው ነገር መልአኩና የመንፈሱ አሰራር የሚቀጥሉበት መካከለኛ ኪዳን አለ። በሁሉ ሁሉም በፈጠረው ምሎ ይላል። መሐላ ለአንድ ራዕይና ለአንድ ስራ ለአንድ አጀንዳ ወሳኝ ነገር ነው። ስለዚህ ራዕይ ውስጥ፣ እንቅስቃሴ ውስጥ፣ movement ውስጥ፣ ተሃድሶ ውስጥ ምን አለ? ኪዳን አንዱ ቁልፍ ነገር ነው። ስለዚህ ስለ ኪዳን በዚህ መነሻ አድርገን ስለ ኪዳን እናያለን። ራዕይ እና ኪዳን። ራዕይና ኪዳን ውስጥ ኪዳን ምንድን ነው? ኪዳን የሚባለው ነገር መሰረታዊ ነገሩ ራዕይ ከሰጠን አካል ጋር፣ ስራ ከሰጠን አካል ጋር የምንተሳሰርበት መካከለኛ አስገዳጅ ኃይል ነው። ዓላማ፣ እቅድ፣ ተልእኮ ከሰጠን አካል ጋር መካከለኛ የሆነ ራዕይ ኪዳን መካከለኛ ነው። በሰጪውና በተቀባዩ መካከል ያለ ትልቅ bondage፣ ትልቅ መተሳሰር ነው። ራዕይ ኪዳን በራዕይ ሰጪውና ስራ ሰጪውና ስራ ተቀባዩ፣ ኃላፊነት ተቀባዩ መካከል ያለ መጠያየቂያ፣ ራዕይ ሰጪው ከራዕይ ተቀባዩ ጋር በመካከላቸው ያለ አስገዳጅ ኃይል ነው ራዕይ። እግዚአብሔር ተልእኮን ራዕይን ሲሰጥ እንዲሁ አይሰጥም። መተሳሰሪያ እንካ በቃ ስራውና አምጣ አይልም። ሁለቱ የሚተሳሰሩበት መካከለኛው ኪዳን ይባላል። ባለራዕዩና እንዲሁም ደግሞ በቃል normal ቃልን ስታዩ ኪዳን በሁለት ወገኖች መሀል የሚደረግ የጋራ ስምምነት። በሁለት ወገኖች ያልኳችሁ ባለራዕዩና ራዕይ ተቀባዩ ውል የሚገቡበት መካከለኛ መስማሚያ፣ መጠያየቂያ፣ የጋራ ስምምነት ነው። ይሄ የጋራ ስምምነት የነገሩ ማሰሪያ ነው። የነገሩ ማሰሪያ ማለት deal ያደረጉበት ነገር የዛ deal የተደራረጉበት ራዕይ ቢሰጠው፣ ጸጋ ቢሰጠው፣ ምን ቢሰጠው የዛ ነገር ማሰሪያ መቋጫው ኪዳን ነው። ራዕይ ያለ ኪዳን አይሰራም። ስለዚህ እግዚአብሔር አምላክ እንደማይዘገይ ለማሳየት መሐላ ነው ጣልቃ ያስገባው። አይዘገይም። የሰባቱ መናፍስት መገለጥ እዚህ መጽሐፍ ላይ እንዲህ እንዲህ ተብሎ በግልጽ ባይጻፍም ቢኖርም ታትሟል። ግን ምን አይልም፣ አይዘገይም። ስለዚህ በተሰጠን ስራ ላይ ወይም በተሰጣችሁ ስራ ላይ ራእዩን እስክትፈጽሙት ድረስ ከሰጪው ጋር የምትስማሙበት፣ የምትነጋገሩበት፣ የምትጠያይቁበት ድልድይ ነው ማለት ነው። ምን ኪዳን የሚባለው ነገር። በራእይ ውስጥ ያሉ ተምሳሌቶችን ስታዩ፣ ለምሳሌ በመጽሐፍ ቅዱስ ውስጥ ስታዩ እግዚአብሔር ለብዙ ሰዎች ራእይ ሰጥቷል። ቅባት ሲሰጥ ራእይ ነው የሚሰጠው። ለምሳሌ ቅባት ማለት በአንድ ጉዳይ ላይ መሾም፣ በአንድ ጉዳይ ላይ በአንድ ስርዓት ውስጥ መግባት፣ በአንድ ጉዳይ ላይ መለየት ነው ቅባት። አንድን ዓላማ ተከትሎ ነው ቅባት የሚመጣው። ስለዚህ ቅባት ሲሰጥ ዓላማ ነው የሚሰጠው። ስለዚህ ያንን ዓላማውን ደግሞ ያ ሰው ለማስቀጠል ምንም ነገር በሚፈጠርበት ጊዜ ዋስትና የሚሆንበት መገናኛው ኪዳን ነው። ኪዳን ከሌለው ያ ነገር ሊፈርስ ይችላል፣ ላይጠበቅ ይችላል። ስለዚህ ለምሳሌ ቅባት የተጀመረው በሳኦል ነው። የንግስና ቅባት ሳኦልን ስታዩት እግዚአብሔር ገና ሲመርጠው በእስራኤል ላይ የእስራኤል መሻት፣ የእስራኤል ቤት መሻት ማን ነው? ላንተና ለቤተሰብህ አይደለም? መጽሐፍ ሲናገር ሳሙኤል መጽሐፍ ላይ ከምዕራፍ 9 ምዕራፍ 10 ጀምሮ ሳኦል ሲጠራ ወደ ንግስና፣ ንግስናውን የሳኦል ልጆች ሁሉ ተከታትለው የሱ የንግስና ዘር አንተ ነህ ተብሎ ሲቀባ ሲለይ እስራኤልን ምን እንዲል ነው? እንዲጠብቅ፣ ለእስራኤል አለቃ እንዲሆን። በእስራኤል ላይ አለቃ ለመሆን እግዚአብሔር ቅባትን ሲሰጠው ቀጥሎ ግን ምን አልሰጠውም? ኪዳን አልሰጠውም። ኪዳን ስላልሰጠው በውስጡ ምን ታገኙበታላችሁ? ሳኦል የገባበት ሁኔታ ውስጥ መውጣት ሲያቅተው ታያላችሁ። ሳኦል የተሰጠውን ያንን ኪዳን ወይም የተሰጠውን ቅባት፣ የተሰጠውን ኃላፊነት በሆነ ምክንያት ስህተት ሲሰራ ከዛ ስህተት ውስጥ መውጣት አቃተው። እግዚአብሔር የሚገደድበት ምንም ነገር ስለሌለው ናቀው። ንቆት ግን እንዲህ ስላልኩ ብሎ የሚመለስበት ምክንያት የለውም። ናቀው ናቀው። ሳሙኤልም ልብሱን ሲቀድበት በቃ መንግስት ተቀዷል አለው። ጸጋው አለበት፣ ቅባቱ አለበት፣ ግን ምን የለም? አስገዳጅ ኃይል ኪዳን አልገባለትም። በሱ ደግሞ ተቃራኒ ዳዊት የሚባል ዳዊት ተጠራ። ለተጠራበት ነገር ኪዳን አለው። ስለዚህ ኪዳን ስላለው፣ የጸና ኪዳን ዳዊት ስላለው፣ ዳዊት ክፉ ክፉ ስራዎችን፣ እግዚአብሔር የሚያስቀይሙ የሚያስቀይሙ ስራዎችን ሰርቷል። ዳዊት በጣም ብዙ መልካም ባህሪዎች ቢኖሩትም፣ መጽሐፍ ቅዱስ ውስጥ በጣም ቅን የልብ ሰው ቢሆንም፣ ዳዊት የሰራቸው ስራዎች ክፉ ባህሪ ብለን እኛ ከምንማርበት ብልጣብልጥነቱ ያ ክፉ ባህሪ ነው። ያ ባህሪው እያለ ግን ዳዊት ምን አለ? የተሰጠውን ሩጫ ሮጠ፣ በክብር አሟሟት ሞተ፣ የአባቶች አለቃ ሆነ። አሁን ዳዊት በምን ምክንያት ነው ኃጢአት እየሰራ መንግስቱን ሊቀድበት የሚችል ነገር ዳዊት ኪዳን ስላለው የሰራውን ኃጢአት ዘሩን እስኪያጭድ ድረስ፣ መከር የኃጢአቱ መከር እስኪያጭድ ድረስ እየተሰደደ ያ አንድ ስህተት በሰራው የእሱ ቤት ሲበላሽበት፣ በአደባባይ ኃጢአት ሲሰሩበት፣ ቤቱን እንትን ሲያደርጉበት፣ ንግስናውን ሲቀይሩበት፣ ዳዊት ግን ተመልሶ እዛው ይመለሳል። ልቡ ብቻ ሳይሆን የሚመለሰው ንግስናው ይጸናለታል። ለምን ሲባል ስለገባለት ኪዳን። ስለገባለት ኪዳን መንግስቱ አይቀደድም። አንድ ራእይ ኪዳን ከሌለው ኃይል የለውም። ኪዳን አስገዳጅ ኃይል ነው። በራእይ ውስጥ ኪዳን የሚባለው ነገር አስገዳጅ ኃይል ነው። መጠያየቂያ ብቻ ሳይሆን፣ የጋራ ስምምነት ብቻ ሳይሆን ምንድን ነው? የምትተሳሰሩበት አቅም ነው። መተሳሰሪያ ነው ኪዳን፣ መጠያየቂያ ነው ኪዳን። ስለዚህ ምክንያት ኪዳን በራእይ ውስጥ ወሳኝ ነው ማለት ነው። ለምሳሌ የዳዊትን ሕይወት ስታዩ ዳዊት በመልካም ሽምግልና ነው የሞተው። ዳዊት ቀጥሎ ያንኑ ዘር ወደ ሰለሞን ሄደ። ሰለሞንም በጣም በጣም ክፉ ሰው ነበር። ሰለሞን ከእንትኑ ከክፋቱም ከጥሩነቱም በጣም ብዙ ሕይወቱ ስለገባ ሰለሞን በመጨረሻ አባባል ነው ጽፎልን ያለፈው። አባባል ነው ጽፎልን ያለፈው ማለት አባባል እና ምን ግጥም፣ መዝሙር፣ ቅኔ። ለምን ብዙ ኑሮ ያለፈ ሰው አባባል ይችላል፣ ቅኔ፣ ግጥም ይችላል። አባባል የትላንትና ገድል የነገ ሕይወት ማስተማሪያና ማስተካከያ ነው። ሰለሞን በሰራው ልክ ክፉ ያደረገ ሰው ነው። ከዛ በላይ ለዚህ ነው ምሳሌ 31 ላይ ሲናገር ንግስናን ከሚያወርድ ነገር ንግስናን ምንድን ነው የሚከለክል ሲል ሴት ይላል። ለምን ከንግስና የወረደው ማን ነው? ሴት ስለሆነ። ሌላ አባባል ሊሰጠን አይችልም። ልጄ ሆይ የእናትን ምክር ስማ እንዲህ እንዲህ ብላ በእናቱ ምሳሌ ተጽፏል። ሁሉ ነገር የእግዚአብሔር ቤት ሰራ። የሰላም ሰው ሆኖ የእግዚአብሔርን ቤት ሌላ ደግሞ የጣዖት ቤት ሰራ፣ መስገጃ ሰራ። ለምን? ሴቶች ሺህ ቁባት ነበሩት። ሴቶች የባቢሎን የግብጽ ሴቶችን አመጣ። ከዛስ ቀጥሎ ምን ጠየቁት? መስጂድ ስራልን አሉት። መስገጃ ስራልን አሉት። የዚህ ሰውዬ ታሪክ በጣም wrong wrong ነገሮች አድርጓል። ግን ምን ይላል እግዚአብሔር? ለአባትህ ለዳዊት ስለገባሁለት ኪዳን ይላል። ለአባትህ ለምን ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልሁ ስለሚል፣ አንድ ጊዜ በቅዱስነቴ ማልሁኝ ስለሚል እግዚአብሔር ለዳዊት ስለማለው መሐላ ምን ይላል? ለዳዊት ስለማልኩት መሐላ ይሄ ቅጣት ይደርስብሃል ይለዋል ልጁን። ይሄ ነገር እንዲሆንብሃል ይለዋል። አሁንም ሰለሞን wrong ነገር አድርጎ ልጅ ወለደ። ልጁ ገና በልጅነቱ wrong wrong ነገር ማድረግ ጀመረ። ለዛውም ለተፈጠረው case እየመከሩት ሽማግሌዎች፣ ከሽማግሌዎች ምክር ይልቅ የአብሮ አደግ ጓደኞቹን ጠየቀ። እንዲህ በሉታል፣ አባቴ በጅራፍ ገርፎ ከሆነ በጊንጥ ገርፋቸዋለሁ በላቸው ይህንን ሕዝብ ብለው መከሩት። ከዛ የተሳሳተ ነገር ውስጥ ገባ። እግዚአብሔር ለአባትህ ለዳዊት ስለነገርኩት ቃል ኪዳን መንግስቱ ስምንቱና ሁለት ሆኑ። ለምንድን ነው መንግስቱ ያልተሻረው? የዳዊት ዘር የሆነ ሁሉ ንስሐ ቢገባ እግዚአብሔር ሁልጊዜ ከኪዳኑ ጋር ነው ያለው። ለምን ሲባል ለዳዊት የጸና ኪዳን ስለገባለት ስምምነት አለ። ለሱ ሲል እግዚአብሔር ምን ይላል? ቃሉን ይጠብቃል። አስገዳጅ ነገር አለ። ለአባቱ ምን ብሏል? ምሎለታል። የጸና ቤት እሰራልሃለሁ ስላለው ቤቱ ላይ ሊያፈርስ የሚመጣ ነገር ሲል ቃሉን ያስባል። ራእይ ውስጥ ኪዳን ከሌለ ተጠያቂነት የለም። በራእይ ውስጥ አንድ ሰው ራእይ ተሰጥቶኛል ካለ የሚጠያየቅበት ኪዳን ሊኖረው ግድ ነው። ራእይ ተሰጥቶ ኪዳን ከሌለ ነገሩ ምን አይደለም ማለት ነው። ሰው ራእይ ተሰጥቶት ኪዳን ከሌለው ምንም ዋስትና የለውም። ስምምነት ያስፈልጋል። በምን ውስጥ? በራእይ ውስጥ። ራእይ ያለው ሰው ከእግዚአብሔር ጋር የሚስማማበት፣ ስራውን የሚሰራበት መገናኛ፣ ከእግዚአብሔር ጋር የሚገናኝበት ምን ያስፈልገዋል? መስመር ያስፈልገዋል። ስለዚህ በዚህ ውስጥ የምታዩት ከመጀመሪያ ጊዜ ጀምሮ በመጽሐፍ ቅዱስ ውስጥ ብዙ ኪዳኖች አሉ። ምሳሌ በዘፍጥረት መጽሐፍ ላይ ምዕራፍ 2 ላይ የምታዩት አንድ ነገር ነው። እግዚአብሔር ከማን ጋር ኪዳን ገብቷል? ከሰው ልጅ ጋር፣ ከአዳም ጋር። ከዛስ የስምምነታቸው አይነት ባህሪው አስገዳጅ ስላልሆነ፣ ነጻ ፈቃድ ላይ የተመሰረተ ስለሆነ አዳም ቃል ኪዳኔን ምን ብሏል? አፍርሷል አለ። እግዚአብሔር ኪዳኑን አላፈረሰም። ምኑን ግን አዳም ግን ምኑን አፍርሷል አለ ማለት ነው። ብዙ አይነት የኪዳን ቀጥሎ መጣ። የሰውን ልጅ የማያጠፋበት ኪዳን ስላለው እግዚአብሔር ኖህ ጋር መጣ። ኖህ ዘፍጥረት 6 ላይ አገኘውና ዘፍጥረት 9 ላይ መጣና እግዚአብሔር ምን አለው? የኖህን መስዋዕት ተቀበለ። የኖህን መስዋዕት ሲቀበል እግዚአብሔር ከኖህ ጋር እንደ አዳም the same አዳም ለአዳም የገባለት አራቱ በረከቶች መጥቶ ለኖህ እንደገና እንደ አዳም ከኖህ ጋር አወራ። ለምን? ዘር አሁን ማን ነው? ኖህ ነው። ድሮ ማን ነበር ዘር? አዳም። አሁን ዘር ማን ነው? ኖህ ነው። የኖህ ቤተሰብ አይደል የቀረው? በምድር ላይ ያለው ሁሉ ጠፍቷል። ኖህ ጋር መጣና እግዚአብሔር ከኖህ ጋር ምን አለ? ኪዳን ገባ። ምን? ግዛ፣ ተባዛ፣ እንዲሁን እንዲሁም ብሎ እንደ አዲስ ሰው እንደፈጠረበት አይነት ጊዜ ከሱ ጋር ገባ። ከዛስ ዳግመኛ የጥፋትን ውሃ እንዳላመጣ ምን አደርጋለሁ? ኪዳን ገባ። ምን? ቀስት በደመና ላይ ቀስቴን እንትን አደርጋለሁ። ቀስተ ደመና የምንለው የለም እኛ በደመና ውስጥ ቀስቱን እግዚአብሔር እንደሚያኖር እንደ ምልክት እንደሚያደርግ ምክንያቱ ምንድን ነው? ዳግመኛ ምድርን ምን አላትም አላጠፋትም ሲል እግዚአብሔር ራሱ በራሱ ምን አለ ተናገረ በራሱ። ስለዚህ ሁልጊዜ እግዚአብሔር ሰው ቢያስቆጣውም እግዚአብሔር ቢናደድም እግዚአብሔር አመፀኛ የሰው ልብ በየቀኑ እየከፋ እንደሄደ አየ ይላል መጽሐፍ። እሱ ጋር መጀመሪያ እያየም ግፍ እያየም ግን ፀሐይን አንድም ቀን እንትን አያደርግም። ምን ያወጣል? Rainbow ን ያወጣል። Normal ነው አለኛ ለኛ normal ነው፣ ለእግዚአብሔር ግን normal አይደለም። ምንድን ነው? ኪዳን ነው። ኪዳን አስገዳጅ ኃይል normal ነገር አለም። ከዛ ጊዜ ጀምሮ አብርሃምም ጋር ትሄዳላችሁ። አብርሃም ከዘፍጥረት 12 በኋላ እግዚአብሔር አብርሃምን ሌላ አጀንዳ ውስጥ ሲጠራው ከጠራው ጊዜ በኋላ አብርሃም የሚያውቀው ነገር የለም። ግን እግዚአብሔር አብርሃምን ከቤቱ ባወጣበት ጉዳይ ላይ ኪዳን ነው የሰጠው። ለምን? ላወጣበት አጀንዳ አብርሃም እሱን ለሚጠይቀው ብቻ ሳይሆን እግዚአብሔር ለሚያስፈልገው ነገር ኪዳን ገብቶለታል። የኪዳን አምላክ ስለሆነ ዛሬም ያን ጊዜ የእምነት አባት first prophet ማን ነው? በነገራችን ላይ የመጀመሪያ ነቢይ አብርሃም ነው። አብርሃም ነው የመጀመሪያ ነቢይ። ነብይ ስለነበር ይላል አብርሃም ነብይ ነውና ሚስቱን መልስ ይላል። ነብይ የመጀመሪያ የአባታችን ሊሆን ያለውን ያየ ስለሆነ አብርሃም እግዚአብሔር በኪዳን ነው አብርሃምን ሲያስተዳድረው ሲገዛ የነበረው። ይሄንን በብዙ ወደፊትም ስለምናየው ኪዳን በሁለት ሰዎች መካከል ያለ ስምምነት ነው። አስገዳጅ ኃይል ነው። Normal ነገር አይደለም። መጠያየቂያ ነው፣ ኃይል ነው። ራእይ ካለ ኪዳን ግድ ነው። ስለዚህ እግዚአብሔር እንደማይቀየር ነገሩ እንደማይዘገይ ለማሳይ ምን አለ? ማለ ይላል። የመሐላ መገለጥ አለ ማለት ነው በራእይ ውስጥ። ኪዳን እንዲህ ከሆነ ሁሉ ኪዳን እንዲህ ነው እንዲህ ነው ማለት ስለማንችል የኪዳን ባህሪዎች አሉ። የኪዳን ባህሪ በሁለት ወይም ደግሞ የኪዳን አይነቶች አሉ። የአይነቶቹ ዝርዝሩ ሳይሆን ኪዳን በሁለት አቅጣጫ ነው ያለው። ሁሉ ኪዳኖች ኪዳን አለኝ የምንለው አይነት ብቻ አይደለም። የኪዳኑ ተፈጥሮ ይለያያል በሁለት አቅጣጫ። አንደኛው ዘላለማዊ ኪዳን የሚባል አለ። ዘላለማዊ ኪዳን ነው። ሁለተኛው ደግሞ የስምምነት ኪዳን የሚባል። ዘላለማዊ ኪዳን የሚባለው ነገር የመጀመሪያው ሊሻር የማይችል ዘላለማዊ እንደ ስሙ ሊሻር የማይችል ምንድነው? ኪዳን ነው። ሊለወጥ የማይችል ኪዳን። ይህ ኪዳን ደግሞ የሚጸናው ኪዳን የሚደረገው እግዚአብሔር ሌላ ስለሌለ በራሱ የሚምልበት ኪዳን። ዘላለማዊ ኪዳን እግዚአብሔር በራሱ የማለበት፣ በራሱ ያልማለበት ነገር እግዚአብሔር በራሱ ያልማለበት ነገር ዘላለማዊ አይባልም። እግዚአብሔር ዘላለማዊ በሆነ ነገር እግዚአብሔር በራሱ ነው የማለው። እስኪ በእኔ ጉዳይ ላይ እግዚአብሔር በራሱ ቢምል አስቡት። እኔ ምን አይነት ሰው እንደሆንኩ አስቡ። ለዘላለም እስረኝነት ውስጥ ሊገባ ነው እግዚአብሔር ለቃሉ ታማኝ ስለሆነ። ዘላለማዊ አጀንዳ ሊለወጥ የማይችል፣ ሊሻር የማይችል እግዚአብሔር በራሱ የማለባቸው ጉዳዮች ናቸው። ራሱ ኃላፊነት ወስዶ ሊሰራ የሚችለው ነገር ዘላለማዊ ኪዳን ይባላል። ይህንን ለማየት በመጽሐፍ ዕብራውያን መጽሐፍ ምዕራፍ 6 ላይ ስታዩ፣ ዕብራውያን ምዕራፍ 6 ላይ እግዚአብሔር ለአብርሃም ተስፋውን እንደማይለወጥ ያሳይ ዘንድ ይላል። እግዚአብሔር በማይለወጥ በሁለት መሐላ ማለለት ይላል። ከራሱ የሚበልጥ ሌላ ስለሌለ ይልና ከሱ ከእግዚአብሔር ከራሱ የሚበልጥ ስላልቻለ በራሱ ማለ ይላል። በራሱ እግዚአብሔር በራሱ እግዚአብሔር እግዚአብሔርን እንደማለት ማለት ነው። ለምሳሌ እኔ አሁን ከኔ የሚበልጥ የሙግት ሁሉ ፍጻሜ ምንድን ነው? ኪዳን ነው አይደለ? መሐላ ነው አይደለ? የሙግት ሁሉ ፍጻሜ መሐላ ነው። መሐላ ነው ሙግትን እንትን የሚያደርግ። እግዚአብሔር ከአብርሃም ጋር deal እያደረገ ለአብርሃም የነገረው ነገር እግዚአብሔር እራሱ ሊያደርገው ዘላለማዊ አጀንዳ ስለሆነ ለአብርሃም ይህ ዘላለማዊ አጀንዳ ተስፋው አብርሃም ሲቀበለው ተስፋው ማለት ነው። አብርሃም ተስፋውን ሲቀበል ይህ ነገር እንደማይለወጥ ያሳይ ዘንድ እግዚአብሔር ምን አደረገ? ከሱ የሚበልጥ ሰው የምር ብሎ ሰማይን ማለት አይችልም። እግዚአብሔር ሰውን ማለት አይችልም። ለምን? ከሱ የሚበልጥ አይችልም። ስለዚህ ምን አለ? እግዚአብሔርን እግዚአብሔር እግዚአብሔርን እንደሚል ምን አለ? መጽሐፍ ቅዱስ ውስጥ ራሱን በራሱ የጠራው እግዚአብሔር ምን ጋር ነው? እግዚአብሔርም እግዚአብሔር ይገስጽ ይላል። በሌላ ስፍራ ደግሞ ስታዩ እግዚአብሔር የራሱን ስም አወጀ ይላል። እግዚአብሔር እግዚአብሔር አለ። እራሱ እግዚአብሔር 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 መሐሪ፣ ቸር፣ ታጋሽ እግዚአብሔር ራሱ ራሱን ሲያውጅ መጽሐፍ ቅዱስ ውስጥ የምናይበት ማለት ነው። ለአብርሃም የነገረው ተስፋ ቃል እግዚአብሔር ከውስጡ የወጣ ቃል ስለሆነ፣ ከውስጡ ማለት ከሁኔታ የተነሱ ሳይሆን ከውስጡ የፈለቀ ጉዳይ ስለሆነ፣ የሱ ሐሳብ ስለሆነ፣ ሐሳቡ ደግሞ አስቤያለሁ ይፈጸማል በሚልበት አቅጣጫ ስለሆነ እንደማይለወጥ ለማሳየት እግዚአብሔር በማማለ በራሱ ማለ ይላል። ሊለወጥ በማይችል በሁለት ኪዳን ማለ ይላል። ይሄ እንግዲህ ይሄ ሁለት በራሱ ሲባል ኢየሱስ ነው ይላል። ከታች ዕብራውያን መጨረሻ 6 መጨረሻን ስታዩ ሊቀ ካህናችን ሆኖ ኢየሱስ ክርስቶስ ገባ ይላል። መሐላው እንደማይቀየር አንድ ያ መሐላ ኢየሱስ ነው። ኢየሱስ ገብቶ መጥቶ አሁን ኢየሱስ የት ነው? በሰማይ ነው። በሰማይ ያለው አጀንዳ ምን አይልም፣ አይለወጥም ማለት ነው። ሁለተኛው መሐላስ በምድር ማን አለ? የርስታችን መያዣ ይሆን ዘንድ ማን ሰጥቶናል? መንፈስ ቅዱስ። በምድር ያለው አጀንዳ ምን አይልም፣ አይለወጥም። ስለዚህ በሰማይም በምድርም የእግዚአብሔር አጀንዳ ምን አይልም፣ አይለወጥም። የእግዚአብሔር አጀንዳ አይለወጥም። እንደማይለወጥ ያሳይ ዘንድ በራሱ ማለ ማለት ኢየሱስን አሁን ሰማይ ባለው ነገር እርግጠኞች ነው። ሰማይ ማን አለ? ስለኛ የገባ አለ። ስለማን ነው የገባው? ስለኛ። ኢየሱስ ስለማን ነው የገባው? ስለኛ። ስለዚህ በሰማይ ያለው ነገር ምንም በቃ confidence የሚሰጥ ነገር ነው ስለ ሰማይ። ለምን? ስለኛ ነው የገባው። በምድርም ባለው ነገር የርስታችን መያዣ ቀብዲ ማን አለ? መንፈስ ቅዱስ አለ። ሊለወጥ በማይችል ነው እግዚአብሔር ምን ያለው ተስፋውን የፈጸመው። አሁን ይሄ ዘላለማዊ ኪዳን ይባላል። ሊለወጥ አይችልም፣ ሊሻር አይችልም። የሁለተኛው ኪዳን ባህሪና ሁለተኛው ኪዳን አቅጣጫ ሊሻር የሚችል ወቅታዊ ነው። የስምምነት ኪዳን ይባላል። የስምምነት ኪዳን የሚባለው ዘላለማዊ ኪዳን አለ፣ የስምምነት ኪዳን አለ። የስምምነት ኪዳን በሁለት ሰዎች ስምምነት የሚፈጠር ውል፣ የሚፈጠር መሐላ ነው።
ይሄ ኪዳን ከዘላለማዊ ኪዳን የሚለየው ሁለቱ ወገኖች በተስማሙት ጉዳይ ላይ ሲቆሙ ኪዳኑ functional ይሆናል፣ ይሰራል። ሁለቱ ሰዎች ግን በገቡት ኪዳን ላይ ካልተገኙ ከመካከል ሌላውን ማፍረስ ይችላል። ለምሳሌ እግዚአብሔር ኪዳን ይገባል፣ ትንቢት ይተነብያል። ሰውየው በዛ ኪዳኑ ላይ ካልቆመ ኪዳኑ ምን ይላል? ሊሻር ይችላል። እግዚአብሔር ኪዳን ይገባል፣ አደርግልሃለሁ፣ እንደዚህ አደርግልሃለሁ፣ እንዲህ ትሆናለህ፣ እንዲህ ትሆናለህ ይላል። ግን ያ ኪዳን የራሱ መርህ አለው። ሰውየው ፈቃደ ስላለው፣ ሁለተኛ ወገን ሆኖ ስላለ፣ ሰውየው ፈቃድ ያለው ስለሆነ ሰውየው የሚያደርገው ነገር በኪዳኑ ላይ ተጽዕኖ ሊያደርግ ይችላል። ስለዚህ እግዚአብሔር ለምሳሌ የዳዊት እንኳን የማይለወጠው ምሳሌ የክርስቶስ ሆነ እንጂ ዳዊት ከሄደ በኋላ የሆነ ዘመን ላይ ነገሩ ይቆማል። የሆነ ዘመን ላይ ይሄድ ይሄድና ይቆማል። የስምምነት ስለሆነ ስምምነት ኪዳኖች ብዙ ጊዜ አለፉ ከተባለ ሰባት ትውልድ፣ የሆነ ትውልድ የሆነ ይሆናል አቅማቸው። አሁን በዚህ ውስጥ የምታዩት የሚሻረው በሁለቱ አካሎች መካከል ያለው ስምምነት ነው። በደንብ የሚያሳየን ይሄ የሙሴ ኪዳን የሙሴ አገልግሎት ነው። የሙሴ አገልግሎትና ሙሴ የያዘው አጀንዳ ከመጀመረ መች ቆመ ሲባል የተሻለ ሲመጣ ቆመ። የተሻለ አገልግሎት ሲመጣ አስረጀው። የተሻለ አገልግሎት ሲመጣ ሞግዚት አደረገው። የተሻለ አገልግሎት ሲመጣ የሙሴ አገልግሎት ቆመ። የሙሴ አገልግሎት ቆመ ማለት ግን በዚሁ ማስጠነቀቀው የሙሴ አገልግሎት drop ተደረገ ሳይሆን ከሙሴ የተሻለ ነገር መጣ ማለት ነው። ከሙሴ የጠነከረ መጣ ማለት ነው። ሙሴ ፍጥረታዊ ነው፣ ሕጉ ለሚያደርግበት መልካም ነው። ከሙሴ ጠንከር የሚል ደግሞ መንፈሳዊ መጣ። ጠዋት understanding የሚለው mentally prove ማድረግ ነው ብለናል። Mental proof ነገሩ ሳይሆን በፊት በአስተሳሰብ በአይምሮ ምን ማለት mentally prove ማድረግ፣ ይሄ wrong ነው፣ ይሄ right ነው ማለት ነው። አሁን ኢየሱስ አመጣው። ሙሴ የሰረቀ ነው የሚለው፣ አሁን ግን የተመኘ ነው አለው። የተሻለ ነው source ኡ ጋር deal ማድረግ። አሁን የሙሴ አገልግሎት ኪዳን የለውም። መጽሐፍ እንደሚናገር ከመላእክ እጅ ምን አለ ተቀበለ። እግዚአብሔር ቀጥታ አይደለም፣ በመላእክ እጅ።